የአሜሪካው ፕሬዝዳንት ትራምፕ በአሜሪካ ለመኖር የሚያስችል ፍቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ከዚህ ቀደም ከሚታወቀው አረንጓዴ ካርድ ወይም የመኖሪያ ፍቃድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማ ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል። ወርቃማ ካርዱ በሂደት የአሜሪካ ዜግነትም ያስገኛል ተብሏል። አረንጓዴ ካርድ እጣ ፋንታን በተመለከተ ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁ ግን ፕሬዝዳንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው። አዲሱ ወርቃማ ካርድ ተሽጦ የሚገኘው ገንዘብ የአሜሪካን በጀት ጉድለት ለማሟላት ይውላል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
የትግራይ ተቃዋሚ ሳልሳይ ወያነ የትግራይ ጊዜያዊ አስተዳደር በቅርቡ ባቋቋመው አማካሪ ምክር ቤት ውስጥ ለመሳተፍ መወሰኑን አስታውቋል። የፓርቲው አመራሮች በሰጡት ጋዜጣዊ መግለጫ ፓርቲው ጊዜያዊ ምክር ቤት የክልሉን ችግሮች ለመፍታት አንድ መድረክ ሆኖ ሊያገለግል ይችላል በሚል እምነት ምክር ቤቱ አባል ለመሆን መወሰኑን ተናግሯል። ፓርቲው ምክር ቤቱ የሚቋቋምበት ሂደት ባለድርሻ አካላት ቀደም ሲል የደረሱበትን ስምምነት በጣሰ መልኩ ነው በማለት የምክር ቤቱ አባል ላለመሆን ወስኖ እንደነበር አይዘነጋም። ሆኖም ምክር ቤቱ የተቋቋመበት ደንብ ፓርቲው ሲያነሳቸው ለነበሩ ጉዳዮች ምላሽ በመስጠቱ ምክር ቤቱን ለመቀላቀል መወሰኑን አመራሮች ገልጸዋል። የትግራይ ሰላምና ጸጥታ ቢሮ የክልሉ ታጣቂ ኃይሎች ባለፈው የካቲት 12 ቀን በደቡባዊ ምስራቅ ዞን በሳሃሪቲ ወረዳ አዲስ ዓለም ቀበሌ ከአስተዳደር መዋቅሮች ጋር በተያያዘ የተፈጠረው ውጥረት አረጋግቶ ወደ ቦታቸው በመመለስ ላይ ሳሉ ጥቃት ተፈጽሞባቸዋል በማለት መግለጫ አውጥቷል። ቢሮው የጸጥታ ኃይሉ በሕዝብ ላይ የኃይል እርምጃ በመጠቀም ጥፋት ሰርቷል የሚል የስም ማጥፋት ዘመቻ ተከፍቶበታል ብለዋል። አንዳንድ የግል ጥቅማቸውን የሚያሳድዱ ኃይሎች የቀበሌዋን ነዋሪ በሁለት ጎራ ከፍለው ውጥረት መፍጠራቸውን ተከትሎ የጸጥታ ኃይሉ አባላት ሁኔታውን እንዲያበርዱ ወደ አካባቢው የሄዱት በነዋሪ ጥረት እንደነበር ቢሮው ጠቅሷል። ሆኖም የጸጥታ አባላቱ ውጥረቱን ስኬታማ በሆነ መንገድ አብርደው ሲመለሱ መንገድ ላይ በተፈጸመባቸው ጥቃት መጠነኛ ጉዳት እንደደረሰባቸው ቢሮው መግለጫውን አውጥቷል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ኬንያ የሱዳንን ፈጥኖ ደራሽ ኃይልና አጋሮችን ስብሰባ በማስተናገዷ ሱዳን ያቀረበችባቸውን ውንጀላ አስተባብላለች። የሱዳኑ ጦርነት ቀጠናዊና ዓለም አቀፋዊ ትኩረት ይፈልጋል ያለው የኬንያ የውጭ ጉዳይ ሚኒስትር የሱዳን ፈጥኖ ደራሽ ኃይል በናይሮቢ ያደረገውን ስብሰባ ኬንያ ሰላማዊ ድርድር ለምትጫወተው ሚና ማሳያ ነው ብለዋል። ፈጥኖ ደራሹ ኃይልና አጋሮቹ ናይሮቢ ውስጥ ሲመክሩ የሰነበቱበት የሱዳን ትይዩ የሰላምና አንድነት መንግስት ለማቋቋም እንደሆነ ቀደም ሲል ተገልጦ ነበር። ሆኖም ሱዳን በኬንያ ድርጊት መቆጣቷን ተከትሎ የፖለቲካና ወታደራዊ ኃይሎች ትይዩ መንግስት የማቋቋም ሀሳብ የለንም የሚል ማስተባበያ ሰጥተዋል። የስብሰባው ተሳታፊ ኃይሎች ዛሬ ከቀትር በኋላ ሊሰጡት የነበረውን ጋዜጣዊ መግለጫ ሰርዘዋል።
የአማራ ክልል ዳኞች ማህበር የክልሉ ጸጥታ ኃይሎች አስረዋቸው የነበሩትን ሁሉንም ዳኞች እንደለቀቁ መናገሩን የኢትዮጵያ ኢንሳይደር ዘግቧል። ባለፉት ጥቂት ወራት ታስረው ከነበሩ ዳኞች መካከል እስካለፈው ሳምንት አርብ ድረስ ከእስር የተለቀቁ ዳኞች ብዛት 36 መድረሱን ማህበሩ መግለጹን ዘገባው ጠቅሷል። የክልሉ ምክር ቤት በቅርቡ ባካሄደው ጉባኤ ዳኞች በወንጀል ድርጊት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብታቸው እንዲከበር የሚያዝ አዋጅ ማጽደቁ ይታወሳል። የክልሉ የዳኞች ማህበር የምክር ቤቱን ውሳኔ ተከትሎ ከሳምንት በፊት ባወጣው ለመገናኛ ብዙሃን በሰጠው ቃል አምስት ዳኞች ገና ከእስር እንዳልተለቀቁ ገልጾ ነበረ። የክልሉ ጸጥታ አካላት በተለያዩ እርከኖች ላይ የሚገኙ ዳኞችን የሚያስሩት ዳኞች በሚይዟቸው መዝገቦች ላይ ከሚሰጧቸው ውሳኔዎች ጋር በተያያዘ እንደሆነ ማህበሩ በተደጋጋሚ ሲገልጽ ቆይቷል። የኬንያ የጸጥታ ኃይሎች በሰሜኑ የአገሪቱ ክፍሎች የኢትዮጵያውያን የኦሮሞ ነጻነት ሰራዊት የአደንዛዥ እጽ ማዘዋወርና ህገወጥ የጦር መሳሪያ ማስገቢያ መስመሮችን እየበጣጠሱ መሆኑን የኬንያ የዜና ምንጮች ዘግበዋል። የቡድኑ ታጣቂዎች በመርሳቢት፣ ኢሲኦሎ፣ ጣና ሪቨር እና ላሙ በተባሉ አውራጃዎች ጊዜያዊ ጣቢያዎችን አቋቁሞ እንደነበር ዘገባዎቹ ጠቅሰዋል። የኬንያ ፖሊስ ሰሞኑን በቡድኑ ላይ በወሰደው የማጽዳት ዘመቻ 3.5 ሚሊዮን ብር፣ 200 ሺህ ሐሰተኛ የአሜሪካ ዶላር፣ 20 ኩንታል አደንዛዥ እጽ፣ ኮኬንና ሄሮይን እንደሆነ የተገመቱና ቡድኑ ከአካባቢው ከመሸሹ በፊት ያቃጠላቸውን ንጥረ ነገሮች፣ የጦር መሳሪያዎች፣ ሐሰተኛ የኬንያ መታወቂያዎችና ተሽከርካሪዎች መያዙን ዘገባዎቹ ጠቅሰዋል። ቡድኑ የመረጃ ማሰራጫ ጣቢያ፣ እስር ቤትና የሕክምና ማዕከልም ነበረው ተብሏል። ቡድኑ በሰሜናዊ ኬንያ እንቅስቃሴ ከጀመረ ወዲህ ከኢትዮጵያ ወደ ኬንያ የሚገባ አደንዛዥ እጽ ናይሮቢ ውስጥ በኪሎግራም በ30 ሺህ ብር ገደማ እንደሚሸጥም ዘገባዎቹ ይመለከታሉ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሶማሌላንድ መንግስት ህጋዊ ሰነድ የላቸውም ያላቸውን ኢትዮጵያውያን ስደተኞች ከግዛቲቷ ማስወጣት መጀመሩን የሶማሊያ የዜና ምንጮች ዘግበዋል። የግዛቲቷ የጸጥታ ኃይሎች ትናንት በሃርጌሳ ከተማ እየተዘዋወሩ ኢትዮጵያውያን ዜጎች በቁጥጥር ስር ሲያውሉ እንደነበር ዘገባዎቹ ጠቅሰዋል። ሆኖም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሶማሌላንድ ባለስልጣናት ኢትዮጵያውያን ዜጎች ማስወጣት ስለማስጀመራቸው በይፋ ያሉት ነገር የለም። የፑንትላንድ ራስ ገዝ ባለስልጣናትም በብዙ መቶዎች የሚቆጠሩ ኢትዮጵያውያን ዜጎች ህጋዊ ሰነድ የላቸውም በማለት ባለፉት ሳምንታት ማስወጣታቸው ይታወሳል። ኢትዮጵያ የናይል Basin Initiative የሚኒስቴሮች ስብስብ ሰሞኑን አዲስ አበባ ውስጥ በተካሄደበት ወቅት ተሰብሳቢዎች በቅዳሜ ዕለት የናይል ቀን ክብረ በዓል ላይ ታላቁ ህዳሴ ግድብን እንዲጎበኙ ያቀረቧቸውን ሀሳብ እንደተቃወመችው የሀገሪቱ የዜና ምንጮች ዘግበዋል። የግብጽ የውሃና መስኖ ሚኒስቴር ሀኒ ሲውላም በግድቡ ጉብኝት እንዲደረግ መጠየቋ በግድቡ ዙሪያ የተፈጠረውን ውዝግብ ይበልጥ ያከረዋል ማለታቸውን ዘገባው ጠቅሷል። ሚኒስቴሩ የግድቡ ጉብኝት ሀሳብ የግድቡን ውዝግብ ወደ ሌሎች የተፋሰሱ ሀገሮች ያስፋፋዋል፣ የተፋሰሱን ሀገራት ቀጠናዊ ትብብር አንድነትም ይጎድለዋል በማለትም ተቃውሟለች ተብሏል። በስብሰባው ላይ የኢትዮጵያ፣ የደቡብ ሱዳን፣ የኬንያ፣ የኡጋንዳ፣ የዲሞክራሲያዊት ኮንጎ፣ የሩዋንዳ፣ የብሩንዲና የታንዛኒያ ተወካዮች ተገኝተው ነበር ተብሏል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።